ብር መቋጠር የጀመርሽው፣ መያዝ የጀመርሽው ወደ 13 ዓመትሽ አካባቢ ነበር።
አዎ፣ እኔ በ13 ዓመቴ የመጀመሪያውን ድራፍት ለራሴ ገዝቻለሁ።
እሱን ሁኔታ እስቲ ንገሪኝ። 13 ዓመትሽ ላይ?
13 ዓመቴ ለአያቴ ዜና አንብቤ በተሰጠኝ ብር የመጀመሪያ የገዛሁት ነገር ድራፍት ቢራ ነው። ጎረቤታችን ነው ድራፍት መሸጫ imagine።
ስለዚህ ከዛ በፊት ድራፍት መጠጣትን ታስቢው ነበር ማለት ነው ስታይ?
በጣም በጣም በህይወቴ ብዙ ካሰብኳቸው ነገሮች ትልቁ በቃ ደርሼበት ከምላቸው ነገሮች አንደኛው ድራፍት መጠጣት ነበር። ብር።
የሚገርም ነው። ስንት ብር ነበር እስቲ ያገኘሽው ታስታውሻለሽ? የመጀመሪያ ዜና አንብበሽ።
ጦርነት አለ ካልኩኝ 20 ብር ይሰጠኛል። ምንም ነገር ከሌለ 2 ብር ነው የምትሰጠኝ። ስለዚህ እንደዚህ በዳሰሳ ጋዜጣውን አደርገውና ማለት ነው ችግር ከሌለ ችግር እፈጥራለሁ። ቦምብ ፈንድቶ 40 ሰዎች ሞቱ ልል እችላለሁ።
ስለዚህ የራስሽን ዜና ትፈጥሪያለሽ ማለት ነው።
በቴሌቪዥን የራሴን ዜና እፈጥራለሁ። እና ያኔ በጣም በቃ ይሄ እነዚህ ሰዎች ትላለች ትዝ ይልሃል የነበረው የፖለቲካ boiling point የዛኔ የነበረው በጣም ከባድ ነበረ።
መጽሐፉ አሁን ከምታነሺው አንጻር ሳየው እውነተኛ ታሪክ ነው ወይንስ ልብ ወለድ ነው ብዬ እንድጠራጠር ነው የሆንኩት።
ልብ ወለድ እኔ ይኸው አሁንም ትለያለሽ ታፈነግጫለሽ እንዳትለኝ፣ ግን እያንዳንዱ ሰው የኖረው ታሪክ ውላጅ ነው። ሰው ታሪክ ሲነግርህ ፈጥሮ ሙሉ በሙሉ የሚነግርህ ምናልባት የ science fiction ካልሆነ በስተቀረ ህይወት ላይ የኖርክ አዲስ ነገር አለ?
እኔ ደግሞ ልብ ወለድ አይደለም የሚያስብሉኝን ነገር ላንሳ እንግዲያውስ።
እኔ ምን እመኛለሁ መሰለ፣ በተማሩ ማመዛዘን በሚችሉ ሰዎች የፖለቲካ ምህዳሩ እንዲያዝ እመኛለሁ። የምመኘው የመጽሐፍ ህትመትና ማከፋፈል ማንበብና የመጽሐፉን ጣዕም በሚያውቁ ሰብአዊነት በሚሰማቸው አከፋፋዮች እንዲያዝ እፈልጋለሁ። ይሄ ምኞቴ ነው፣ የራሴ ምኞት ነው። You know ባኮረፉ ሰዎች ባንመራ ደስ ይለኛል። ይሄ የኔ ፖለቲካ እይታ ነው። ልትቀማኝ አትችልም። It's just my view. ትምህርት ባቋረጡ ልጆች ስልጣን ባይያዝ ደስ ይለኛል። ምክንያቱም ከመማር ጋር ሞራል አለ፣ ስነ ምግባር አለ፣ መታገድ አለ፣ መታቀብ አለ እና ያንን በያዙ ሰዎች lead ብንደረግ ደስ ይለኛል። ምክንያቱም ቅድም እንዳልከው ውሳኔዎች እኛንም ይይዙናልና ማለት ነው። ለዛ ነው የማልጽፈው።
ለአንተ ፖለቲካ ምንድን ነው ብለሽኛል። እስቲ ውበት ምንድን ነው ለአንቺ?
እኔ ውበት እኔ ግራ ነው የሚገባኝ። I think አሁን ዘመናዊ ውበት ራስን መያዝ ይመስለኛል። አይ እንደ ሳባዊ ውበት በ symmetry አላምንም። አፍንጫ ቀጥ ብሎ በዚህ ጋር አይን እንትን ብለህ ስድስቴ እየተስለመለክ ቆንጆ ነው ልልህ ቆንጆ ነኝ ልልህ አልችልም። ለወንድም አይሰራም። ሆኖም ውበት ይመስለኛል በዘመናዊ ቅኝት ሲቃኝ ራስህን ይዘህ ራስህን አሸንፈህ ራስህን መግለጽ የምትችል ሰው ከሆንክ ውብ ነህ።
ራስን መግለጽ፣ አደባባይ መውጣት ማለት ነው።
ወጥተህ ያ ማነህ ሲሉ እኔ ሞገስ ነኝ ብለህ ቀና ብለህ ማውራት ከቻልክ አንተ ውብ ነህ።
ለነገሩ አንድ የፍልስፍና ሀሳብም ያለ ይመስለኛል። በተለይ ሰው እንዴት እንደሚዋብ፣ እንዴት ሰው ፊት እንደሚወጣ እስካወቀ ጊዜ ድረስ ውብ ነው የሚል አለ።
ውብ ነው። እዚህ ስትመጣ ደግሞ ማለት ነው ኢትዮጵያውያን የውበት አምላኪ ነን።
ግን ውበት መለኪያ አለን እንዴ እኛ ኢትዮጵያውያን?
አዎ እኔ እነግርሃለሁ። እኔ አሁን አንድም ቀን ውብ ተብዬ አላውቅም።
ምንድን ነው እስቲ?
ስትስቂ ታምሪያለሽ ሊሉኝ ይችላሉ እንጂ ጎበዝ ይሉኛል። እኔም ጉብዝናዬን አውቀዋለሁ። ግን ማለት ነው የማስታውሰው ከጥይማኔ ጀምሮ attack ያደርጉኝ ነበረ። የሆነ ጥይማኔ በፊትም ረጅም ነበርኩኝና ይኸውልህ እስከ West Africa ድረስ እስክሮጥ ድረስ አባረውኛል። ያን ያህል ማለት ነው።
እዛ ስትሄጂ ነው ተመልሶ የውበት እንትን በርቶሽ የተመለስሽው?
እንዴ ታዲያስ ውብ ተብዬ ከርሜ ልክ ኤርፖርት ስገባ በታክሲ ስከራከር አንቺ አመዳም ሲለኝ ሀገሬ መመለስ የገባኝ። ስንት አመት ቆንጆ ስባል ከርሜ ማለት ነው።
በነገራችን ላይ አሜሪካ ለትምህርት ሄድሽ፣ ከዛ በኋላ ካልተሳሳትኩኝ ወደ ጋና ሄደሻል።
አዎ አዎ
ሌሎች የአፍሪካ ሀገራትም ላይ እንትን ብለሽ
ከዛ በፊት ማለት ነው።
ስለ ውበት የተነገረሽ የትኛው ጋር ነው? ዮርዳኖስ ውብ ናት ተብለሽ ስትመለሽ አንቺ አመዳም የተባልሽበት ማለት ነው።
እኔ ማለት ነው መጀመሪያ travel ስታደርግ ብዙ ነገር ትማራለህ። ሬዲዮ እያለሁ ያ scholarship አግኝቼ የመጀመሪያ የሄድኩት ዩጋንዳ ነው እና ከካምፓላ ወደ ኢንቴቤ እየነዳን ተጭበርብሬያለሁ አልኩኝ። እኔ ያደግኩት በሬዲዮ ላይም ለማ ሀገሬ ምናምን እየተባለ ነው እና ኢትዮጵያ ብቻ ትመስለኝ ነበር አረንጓዴ ዩጋንዳ መስዳ። ከዛ ያ ሆነና አሜሪካን ሲሄድ መጀመሪያ የተረዳሁት ኢትዮጵያውያን እንትን የለንም መለያ፣ እኛ ነን እንጂ እርስ በርስ የምንተዋወቀው። አንዱ ይመጣና "Are you Jamaican?" ይለኛል። "Are you from Haiti?" በቃ የማይሉኝ "Are you black Indian?" ይሉኛል ማለት ነው። እና አንድም ሰው ኢትዮጵያዊ ብሎኝ አያውቅም። አሁን ገባኝ አልኩኝ። ገባ እዛ አይምሮ የሰራና
ኢትዮጵያን ስለማያውቋት ነው ወይንስ የሚመሳሰል ከሌላ እንትን ጋር ከሌላው ጋር የሚመሳሰል ነገር ስላለ?
አሁን ይሄንን ልታስጀምረኝ ነው። ይሄ አሁን እንዳትበሳጭ እሺ። ኢትዮጵያውያን ወይ ኢትዮጵያዊነት ለዓለም ተሸጧል። ኃይለስላሴ በደንብ አድርገው ሸጠውናል።
እንዴት?
ኢትዮጵያዊ ሲባል ቀጭን፣ ረጅም፣ ቀጭን፣ ልክ የሳባ ስዕል የለም?
እሺ።
እሱ image ነው ብዙ ሰው ያለው። ይሄ hip ያለን ጠይም፣ አፍንጫችን ጎማዳ ምናምን ሰዎችን ኢትዮጵያዊ ብለው ብዙ ሰዎች አይጠረጥሩም።
እና እሱ ነገር ታዲያ ከኃይለ ሥላሴ ጋር እንዴት ነው የሚገናኘው?
በቀደም ራሱ እያሰብኩ ነበረ። ኃይለ ሥላሴ ኢትዮጵያን ለዓለም ሕዝብ ሸጠዋታል። ምን ማለት ነው? ሸጠዋታል ማለት marketing በሚለው ነው። እሺ፣ market አድርጓታል። Market ሲያደርጓት ለዓለም ሕዝብ ኢትዮጵያ የአፍሪካ መዲና ነች። እንዲሁም ደግሞ ማለት ነው የቅኝ ተገዝታ አታውቅም። የጨዋነትና የስነ ምግባር መለኪያ ነች። ለምሳሌ ሌላው አፍሪካ ሀገር ስትሄድ ኢትዮጵያዊ ነኝ ካልክ ማንም በምንም አይጠረጥርም። ፍተሻ ቢኖር እንኳን ቤት አይፈተሽም። ሄደህ እርዳታ ብትጠይቅ ኢትዮጵያዊ ነኝ ብለህ ብዙ ብር ይዋጣልሃል። ይሄ የኃይለ ሥላሴ ስራ ነው። ኃይለ ሥላሴ ስለ ኢትዮጵያዊነት ለሌላው ዓለም market ያደረጉት ማለት ነው። ከዛ ደግሞ ማለት ነው ኢትዮጵያውያን ስለ ኢትዮጵያዊ ስለ ኢትዮጵያዊ ስለ ሌላው ኢትዮጵያዊ ግን አልተሸጠለትም። አንተዋወቅም። የምንተዋወቅ እንመስላለን እንጂ አማራውም አሁንም ጎንደር፣ ጎጃም ምናምን በሚል እስክስታ ይላል፣ ትግሬውም እስክስታ ይላል። አሁን ትልቁ ጥያቄ እንዴት አድርገን ሁሉንም በጋራ እስክስታ እንዲመቱ እናድርጋቸው?
ራሳችንን ከሌሎች አፍሪካውያን የተለየን አድርገን፣ ቆንጆዎች አድርገን፣ ይሄ የኩራት የምናምኑ ነገር እንደተጠበቀ ሆኖ ራሳችንን ደግሞ የምንገልጽበት መንገድ አለ። ይሄ ነገር በትክክልም ውጮቹ ኢትዮጵያውያን ያልሆኑት ስለኛ ከሚያስቡት ጋር አንድ አይነት ነው።
አያውቁትም እኮ። ያው ምንድን ነው ኢትዮጵያ ለውጭ ሰው አንድ ነች። እንዲሁም አብዛኞቹ እዚህ ስራ ተመድበው መጥተው ውስጣችን ያለውን ክፍፍል እስኪያውቁ ድረስ ክፍፍልም ያለን አይመስላቸውም። ግን ሁሌ ጦርነት አለ። ማንን እንደምንዋጋ ራሱ አያውቁም።
እሺ።
ገብቶሃል? እኛ ደግሞ እኛ ራሳችንን አናውቀውም። እኛ እርስ በርስ ራሳችንን market አልተደራረግንም። ጥያቄው ሲመጣ የ class ነው ታስታውሳለህ? የ class ነው የምንድን ነው?
መደብ።
መደብ ነው የእሱ ግን እኔ የሚመስለኝ ያለመተዋወቅ ነው።
እርስ በርሳችን
እርስ በርሳችን ያለመተዋወቃችን ውጤት ነው። የምንተዋወቅ አብረን ግን ልንተኛ እንችላለን። ተኝተውም ተዋልደው ሊሆን ይችላል። እንደኛ አይነት mix የሆንክ ሰው ልትሆን ትችላለህ። ሆኖም ግን እውነተኛ ስብዕናችንና ራሳችንን አንድነታችንን በተመለከተ ስብዕናችንን አላወቅነውም፣ አልፈተሽነውም። ማንም politician ደግሞ market አላደረገውም። ይልቅስ እንደውም ከፋፍለው ምን ያደርጉታል? Fuel ጨምረው ያቀጣጥሉታል እንጂ። እኔ የፖለቲካ elite ኡ በጣም ክፉ ነው የኢትዮጵያ ብዬ የምልበት ዋነኛ ምክንያት ያ ነው። የሰው ልጅ አንድነትን ይሰብካል እንጂ ልዩነትን አይሰብክም። ቅድም እንዳልኩ አብዛኛው ያልተማረ ሕዝብ ባለበት ሀገር ውስጥ ማለት ነው በልዩነት አታጋድላቸውም፣ በምስስል አስማምተህ ታኖራቸዋለህ። That's leadership ነው። ምንም ይሁን ምን ማለት ነው እኔ ካንተ ልቀማ የምችለው ነገር የለም በዚህ ምድር ላይ።
አንዱን አሰርተህ አንዱን ቁጭ አድርገህ ስታሳየው ቅናት አለ። ቅናት ሰብአዊ እኮ ነው፣ ሰብአዊ ስሜት ነው። ያንን ቅናት fuel እያረክ ማለት ነው ሌላኛውን አታስገድለውም። ግፍ ነው። ኃጢአት ካለ ያ ነው። የኢትዮጵያ ፖለቲካ ያ ነው።
ይሄን የውበትን ነገር ያነሳሁት ለምንድን ነው? ወደ ASB ልወስድሽ ፈልጌ ነው። የኢትዮ Skin Beauty የሴቶች የውበት መጠበቂያ እቃዎች አምርተሽ የምትሸጭበት ነው።
Formulate አድርገን አምርተን እንሸጣለን።
ሀሳቡ እንዴት ተጠነሰሰ?
ሀሳቡ ውበት እኔ መርጦኝ እንጂ መርጬ የገባሁበት ስራ አይደለም። እንዳየኸኝ ስለ ውበትም ብዙ ተጨናቂ አይደለሁም። I'm not fussy about it። ግን 13 ዓመቴ ላይ ልመልስህ ነው።
የውበት ስራው
እኛ ቤት ከተከራዩት ሶማሌዎች አንደኛዋ ሂቦ ይባላሉ። አሮጊት ሶማሌ ሴት ናቸው። እና የእሳቸው ስራ እጣን፣ ዘይት እዛው ቤት ውስጥ ይጨምቃሉ። እና ዘይት ይጨመቃል ሲባል ማሽን ነው አንተ የምታስበው አይደለም። በማሽን አይደለም። የመጀመሪያው እያንዳንዱ አሁን የምታየው ትልልቅ የተወሳሰበ የማምረት ሂደት መጀመሪያ በሰው ልጅ እጅ ነው የተጀመረው። እና እኚህ ሴትዮ ምንም ያለ ምንም ማሽን ምንም ነገር ያደርጋሉ ቤት ውስጥ። ያንን ያወጡና በትንንሽ ዕቃ ይቀዱና ያንን ቀድተው ምን ያደርጉታል? ይሸጡታል። ዞሮ ሸጠው ገብተው ቤታቸው ሙሉ ነው። አንድም ቀን ቸግሯቸው አያውቁም። ሁሌ ደስተኛ ናቸው። ደስተኝነታቸው የመጣው ከፈጠራቸው ነው። ያንን ተምሬያለሁ እና እችላለሁ። ዘይት አወጣለሁ፣ የጽጌረዳ ውሃ አወጣለሁ።
አሁን በእጅሽ ነው የምትሰሪው?
አዎ፣ በእጄ ነው የምሰራው።
በማሽን ምንም አትጠቀሚም?
እሱ ከፍልስፍና ጋር ይጋጫል።
ስለዚህ ተፈጥሯዊ በሆነ መንገድ ማንም ሰው በቀላሉ በቤቱ በእጁ ሊሰራው በሚችለው ደረጃ ነው እየሰራሽ
መንገድ እሰራለሁ እና formulate እናደርጋለን።
እሺ።
ያን ተምሬ master አድርጌ እሳቸውም ሄዱ፣ ሄድኩኝ። እኔም ህይወት ቀጠለ። ጋና ላይ ስገባ ወዳጅ ትልቅ ቢዝነስ አይደል እንዴ? አታስብም አይደል? እኛ እዚህ ፀጉር ቤት በየቤት ሰፈር ታያለህ፣ ግን ምን ያህል ቢዝነስ ገንዘቡ ላይ እንደሚዞር አታውቅም። ያ ደግሞ ያለመማሬ ውጤት ነው፣ ያለማወቄ ውጤት ነው። አውቃለሁ እኮ እኔም በሳምንት አንድ ቀን ፀጉር ቤት ሂያጅ ነኝ። የሚያጥቡኝ ሻምፖ ግን ፀጉሬን ያያይዘውና ሲነጩኝ ውለው ያድራሉ።
ከራስሽ እንትን ጋር አብሮ ይሄዳል አይሄድም ታሳቢ አይደረግም።
ከእውቀት ውጪ ነን እኛ። እሺ ይሄ ምንም አይገባኝም። ጋና ሄድልህና ጋዜጠኛ ሆኖ መቀጠር አይታሰብም። እንግሊዘኛ የለም። ስለዛ ፀጉር ቤት እየሄድኩ እውላለሁ። የትም ሀገር ስትሄድ ሴት ስትሆን መጀመሪያ የምትሄደው ፀጉር ቤት ነው። እና ፀጉር ቤት እየሄድኩ ስውል ሳያቸው ይሄ ሁሌ ብጉር አላቸው።
እሺ።
ያንን ብጉር ለማጥፋት ይሄ ይሰራል ሲባሉ $100 ያወጣሉ። ያ ይሰራል ሲባል $100 ያወጣሉ። ከዛ ምን አልኳቸው፣ እኔ ሀገር ዱቄት አለ፣ ያንን ዱቄት ባመጣ ትገዙኛላችሁ ወይ አልኳቸው።
እሺ።
ያጠፋል አሉኝ። አዎ ያጠፋል። እርግጠኛ ነሽ? አዎ። አምጪው እንገዛለን።
እሺ።
ቀሲል ከዚህ 450 ብር ነው ኪሎ ያኔ። መጥቼ ጭኜ ሄድኩኝ 25 ኪሎ 25 ኪሎ ጭኜ ሄድኩኝና 25 ግራም ልክ ስኳር አሮጊቷ እንዳስተማሩኝ በላስቲክ አረጋለሁ፣ pack አረጋለሁ፣ seal አረጋለሁ፣ ፀጉር ቤት ወስዳለሁ፣ እሸጣለሁ።
አዎ።
ሰራላቸው። በጣም ደስተኛ ሆኑ። ደንበኞቼ እየበዙ መጣ። አሁን ቀን ስራ ፈጠርኩ ለራሴ ማለት ነው።
ስለዚህ ከኢትዮጵያ ገበያ በፊት የጋናን ገበያ ነው የተቆጣጠርሽው።
ጋና ነው። አዎ፣ የመጀመሪያም ሱቄ ጋና ነው።
እሺ። እሺ።
ደንበኞች በዙልኝ። እርስ በርስ እየተነጋገሩ ይመጣሉ። እኔም በጣም ደስተኛ ሆንኩኝ። እኔም ደግሞ በጣም ደስተኛ ያደረገኝ ሌላው አገሬ በጣም ይናፍቀኝ ነበረ። So አሁን ያንን ቀሲል ለመጫን በወር በ2 ወር መምጣት ጀመርኩኝ።
እሺ።
So I keep on pushing እንትኑ ገንዘቡን በጣም ጥሩ ነበረ። $25 ነው 25 ግራሟን የምሸጣት። የገዛሁበት ራሱ $25 አልነበረም። ገንዘብ መያዝ ጀመር። ከዛ ያው ሴት ልጅ ሁሌ ለውጥ ትፈልጋለች። ምሳሌ ቀሲሉ ሰርቶ ሲያበቃ ምናሉ ሳሙና አድርጊ። እኔ ኬት ላምጣ? እንዴት አድርጌ ኬት አምጥቼ ሳሙና ላድርገው? የለኝማ፣ social science ተማሪ ነኝ። እዚህ መጥቼ ኬሚስትሪ የተማሩ ጓደኞቼን ለውጡልኝ አልኳቸው።
ወደ ሳሙና።
ወደ ሳሙና። ስለ እኛ እንዲህ አይነት ነገር አናውቅም።
ስለዚህ ኬሚስትሪ
ይሄ ማፊ ከፈለግ ሳሙና ሰርተን እንስጥሻለን። ከዛ ተስፋ ቆረጥኩኝ። ምንድን ነው አሁን ገበያው ገብቷል፣ በጣም በቃ ከፍቷል። ገበያው ከፍቷል ስለ እጄ ላይ እቃ አያድርም፣ በቃ ቀሲሉ አያድርም ያለው፣ ሱቅ መክፈት ደረጃ ደርሻለሁ። አሁን ካለወጥኩት ካላሳደግኩት ወዴት ሊሄድ ነው? ሊዘጋ ነው። ስለዛ የሆነች ጋናዊ ከእንግሊዝ ሀገር እየመጣች ነበረች እና እንደ አጋጣሚ ሳልፍ ኮስሞቲክስ እናስተምራለን የሚል ትልቅ ትምህርት ቤት ከፍታ አየሁ። አይኔን አላሸውም ስገባ። እሷ ጋር 3 አመት ተማርኩ።
ይሄ ቢዝነስ ግን አልተቋረጠም።
እንዴ ዱቄቱንም እየሸጥኩ ነው። ሆኖም ዱቄቱን እየሸጥኩኝ እሷ ስታስተምረኝ ግን ሁሌ ማለት ነው የማደርገው formulation ይባላል። እቃውን ወደ finish product ነው የምንለውጠው። ስንሞክር ሁሌ የምሞክረው በቀሲሉ ነው እና እሷ ትስቃለች። ይሄ ነው አይደለ የወደፊት journey ሽ ትላለች። እኔም አዎ ይሄ ነው የወደፊት journey እያልኩኝ ቀጠልኩ። ሳሙናው ሲሞከር በጣም አሪፍ እየሆነ መጣ፣ እየተወደደ መጣ። ከዛ ሳሙና ከሆነ bath gel ለምን አላረገውም? ቀሲሉን bath gel አረጉት። እያለ እያለ 29 product ሆነ። ፊውዝ ቢደረግስ እሽቲ እንዲህ ቢሆንስ? እና የቅድሙ ጥያቄ ላይ ስመጣ እንደ ጥቁር ሴት በተለይም እንደ አፍሪካዊ ሴት የውበት እቃን consume የምታደርጋለች ተብሎ የሚጠየቅ ውሸት ነው። በኢትዮጵያ እንኳን ወደ 52 ቢሊዮን ዶላር ወደ rotate እናደርጋለን። ሻምፖ፣ conditioner፣ ቅባት።
ቢሊየን?
ቢሊየን።
ትልቅ ገንዘብ ነው።
ትልቅ። ከዛ ማጥናት ጀመርኩ። እሺ ያን ያህል ከሆነ ኢትዮጵያዊ እንኳን consume የሚያደርገው እቃ ለኢትዮጵያዊ ብሎ የሚያመርት ማን ነው ሲል ደግሞ ለጥቁር ሴት ብሎ የሚያመርት ማን ነው? አንድ ያበደ ፈረንሳዊ ነጭ ያመረተውን እቃ ለካ እሱን ስንታጠብ ነው እኛ ጸጉራችን እንደዚህ እንደ ጃርቲ ቆመ የነበረው። ገብቶሃል? እሱ የሚሰራው ለማን ነው? ለነጭ ጸጉር ነው። እና volume እንዲኖረው አሲድ ይጨምሩበታል። Sulfuric acid ከበድ እንዲል፣ የእነሱ ለስላሳ የእኛ ደግሞ ባለው ላይ ሲያደርግ ማለት ነው ሲሆኑ ጥሩ ይውላሉ።
የእነሱ ስለዚህ የሆነ የደረቀ ሞልወያ መስሎ የሚሄደው ለዛ
ሞስላ እንደዚህ ጨፍርቀት ትውላለህ ማለት ነው። So ያ ምን አመጣ ለእኛ ለኢትዮጵያ ከፍ ሲል ለአፍሮ ካረቢያን ለጥቁር ሴት የሚሆን የውበት እቃን ማምረት። ሲመረት አመራረቱ በማሽን ሊሆን ይችላል። እኔ በጣም ነባራዊ ሰው ነኝ፣ የምድር ሰው ነኝ ብያለሁ። ገዢ በሌለበት በማሽን አምርቼው ምን ላደርገው ነው? አልበላው፣ ገንዘብ ይይዝብኛል፣ ለተለያዩ አደጋዎች ያጋልጠኛል። ስለዚህ ፍላጎቱ ምን ማለት ነው መሰለ፣ 1000 እቃ በእጅ ብታመርተው ቀላል ነው፣ 2000ም እንደዛ። 50,000 እና 100,000 demand ሲኖር ነው ማሽን የምትፈልገው። አሁን ይሏላ ልማት ባንክ ወይ ደግሞ ብድርና ቁጠባ ለቢዝነሶች ማሽን መግዣ እናበድራለን ይሉሃል። እየሰጡ ያሉት ግን እዳ ነው። የማታውቀውን ቢዝነስ የማታውቀውን ገበያ በማሽን አስጀምሮ ወዴት እንድትሄድ ነው? ሌላስ ጥሬ ዕቃ የቱ ጋር ነው ያለው? Process ኡ ምንድን ነው? ማን ነው ገዢው? ገንዘቡ ማን ጋር ነው ያለው? Niche ህ ምንድን ነው? ሰማላ በምናምን ብር የተቋቋመ ማምረቻ ቆሞ ቀረ። ለምን? ጥሬ ዕቃ ስለሌለ፣ የተማረ የሰው ኃይል ስለሌለ።
ይሄ መጀመሪያ ላይ የሚመጣ እንትን አይደል? ለምሳሌ ስራው ስታስቢ feasible ነው አይደለም ብለሽ ነው እንትን
Feasibility ለባንክ loan የምናደርገው እኮ ነው። ይኸውልህ ስራ የሰው ልጅ ስራ ከመስራቱ በፊት መማር አለበት። አንተ እዚህ ጋር ጋዜጠኛ አሁን ሆነ የራስህ ጋር ከመምጣት በፊት ጋዜጠኝነትን ስንት ዓመት master እንዳረገው ትችላለህ? ታውቃለህ? ብዙ ሰው የማይገባው master አንድ ነገር process ኡን ሳታውቀው እያንዳንዷ ነገር process አላት።
እኔ ላለፉት 10 ዓመታት ESB ን አስመልክቶ የተማርኩት ትምህርት ሀብቴ ነው። አሁን ማንም መጣ ልወዳደርሽ ቢለኝ ማለት ነው፣ እኔ ምንድን ነኝ? የገበያው library ነኝ። ከኔ ነው የሚነሳው።
ግን እውቀት share ታደርጊያለሽ?
ከማን ጋር?
ለምሳሌ የሚፈልግ ሰው ቢመጣ፣ የውጭዎቹ በራሳቸው ለራሳቸው እንደሚመች አድርገው የሚያመርቱትን ነው ወደኛ ሀገር የሚያመጡት። እኛ ደግሞ ለራሳችን እንደሚመች አድርገን formulation ያልሽው ወደኛ ወደ ፍብረካው ስራ ሲመጣ ለኢትዮጵያዊ እንዲሆን አድርጌ መስራት እፈልጋለሁ ብሎ የሆነ ሰው ቢመጣ ምንድን ነው ያንቺ?
መጀመሪያ ላይ በሬ ክፍት ነበረ ለእንደዛ አይነት ነገር። ያልገባኝ የጣስኩት የረሳሁት እሳቤ ነበር።
የቢዝነስ ህግን ጣስሽ።
ፍልስፍናው አመዝኖብኝ ለካ እዚህ ሀገር ብዙ ሰው ማለት ነው ጥሎ ማለፍን ነው የሚያውቀው እንጂ እሷ ይሄን እሷን ተዋት፣ እሷ በዚሁ ትቆይ የሚል የለም። እኔ ደግሞ ለብዙ ሰው አልገባም እንዳልኩ። ይመጡና ይሉኛል፣ እኔ ይሄ እውቀት ቢኖረኝ የኢትዮጵያን ኢኮኖሚ አዞረው ነበር ይሉኛል። ማዞር ሳትፈልግስ ገብቶሃል አባባሌ? You just wanna be part of the game። ምናልባት የሚያዞረው ልጄ ነው የሚሆነው። እኔ ፎርሙላ ሰርቻለሁ፣ license ያለው ቢዝነስ ትቼለታለሁ፣ ገበያ ውስጥ አስገብቼዋለሁ። ከዚህ በላይ ይሄንን ገበያ አዞራለሁ ብዬ ልሞት አልሞክርም።
ወደፊት ቢዝነሱን የቤተሰብ ቢዝነስ አድርገሽው መቀጠል ነው የምትፈልጊው ማለት ነው።
Exactly። ለምንድን ነው ቢዝነሶች አድገው በጀማሪው እድሜ የሚሞቱት? ጀማሪው ራሱ enjoy ሳያደርጋቸው ለምን ይሞታል? እኔ መሞት አልፈልግም፣ መቆየት ፈልጋለሁ። ገብቶሃል? አሁን ብሰራለት እኔ ማለት ነው የምሰራለት base ኡን ነው፣ እሱ ላያደርግ የሚችለው። የእሱ ስራ ደግሞ ምንድን ነው? ያንን ይዞ multinational ማድረግ ነው። Generation የሚሻገር ማድረግ ነው። Skill ኦቹን መማር ነው። እና ያንን ይመስላል ESB ማለት ነው።
ቢዝነሱ አሁን ተለምዷል ብለሽ ታስቢያለሽ? ESB?
ESB የሚያኮራኝ ስራ ነው። አንዳንዴ በእብደት ውስጥ ጤነኝነት አለ የምልበት አንደኛው ነገር ESB ነው። መርካቶ አናስገባም። ሽያጭ አካሄዳችን እንደዛ አይደለም። የሽያጭ አካሄዳችን ገዢዎቻችን ናቸው ሸጫችን። የአበሻ ሴት በጣም የምትገርም ነች። እቃ ከወደደች ወይ person ብቻ አንድ ነገር ከወደደች ሽንጧን ገትራ ለአንተ promote ታደርጋለች። የማይገባት ግን በዛ ገንዘብ መስራት እንደምትችል ነው።
በነገርሽ ላይ ይሄ አሁን የቢዝነስ ስራ ላይ አንደኛው ከዚህ ከ branding issue ጋር ተያይዞ የሚመጣው የ loyalty ነው፣ የ brand loyalty ማለት ነው። አንድን ነገር በቃ ትክክል ነው ብለሽ እስካመንሽው፣ ለአንቺ እስከተመቸሽ ጊዜ ድረስ ከዛ እንትን ውልፍት የሚባል ነገር የለም። የብዙዎቻችን እንደዛ ይመስለኛል።
ያንን ነው ያፈራሁት። እኔ ምን አፈራሽ 10 ዓመት ብትለኝ ውልፍት የማይሉ፣ በቀን በቀን የሚመጡ፣ ሰው ይዘው የሚመጡ፣ ታች ላይ ያሉ ሰዎችን አፈራሁ። ከዛ እነዚህ ሰዎች ይኸውልህ በጣም አንጀቴን የሚበላኝ ስለዚህ ማህበረሰብ እኔ የምሬን ልቤን የሚሰብረው ምን እንደሆነ ታውቃለህ? አያውቁትም ገንዘብ ሊሰሩበት እንደሚችሉ። ስድስት ሰባት ሰው የቢሮ ሰው ጎትታ 10 ሰው ታመጣልሃለች። 12 ብታደርገው ግን እቃውን በ wholesale መውሰድ እንደምትችል እስክትነግራት ድረስ አታስበውም። That's where the gender comes። አሁን እኔን የሚያኮራኝ ያ ነው። አብረውኝ የሰሩት ልጆች ሱቅ አላቸው። ማከፋፈያዎቹ በመላ ኢትዮጵያ ያሉት አብረውኝ የሰሩት ልጆች ጋር የከፈትኩት ነው። ፋይናንሱ የኔ ነው፣ የእቃው የኔ ነው። የእነሱ ይከፍታሉ፣ manage ያደርጋሉ። እኔ ድሮም ይሄ discipline፣ stock control ጥሩ አልነበርኩም፣ አሁንም አይደለሁም። ያንን ያደርጋሉ፣ ገንዘቡን ይከፍላሉ። እያለን እያለን 29 ደረስን።
አሁን 29 ቦታዎች ላይ ሱቆች አሉ።
29 አለ፣ ባህር ዳር አለ፣ ትግራይ አለ፣ አዋሳ አለ።
እንደ ክልል ያላቋቋምሽ ያልተከፈተበት የት አካባቢ ነው ማለት ነው?
ከዛ እቤት ውስጥ ደግሞ አሉ። የቤት እመቤቶች ናቸው። ምንም አያደርጉም እነሱ። እቃው ይሰጣቸዋል። Order ሲመጣ አውጥተው ይሰጣሉ። ከእያንዳንዱ 100 ብር ይወስዳሉ፣ ሌላውን ያስገባሉ። ለእኔ ያ ያኮራኛል። ለዛ ነው ቅድም ማሽን ስትል አልፈልግም ከፍልስፍና ይጣረሳል የምልህ። ሌላኛው ማሽን የማልወድበት ምክንያት ደግሞ ማለት ነው ይኸውልህ ወጣት ስራ አጥ ባለበት ሀገር ውስጥ በማሽን አምርቼ ገንዘብ እሰራለሁ ብዬ አልነሳም። ይሄ ደግሞ የእኔ ፍልስፍና ውጤት ነው። Investor፣ financier ምናምን የማላስገባው፣ መጥተው ሲያናግሩኝ ምን ያልሆናችሁም ሊቀሩባቸው
ትንሽ ወደ እንትን አይመልስም ይሄ ነገር ወደ cottage industry?
It have to be። ኢትዮጵያ ተገንብታ አላለቀችም ያልኩት የመጀመሪያ ሀሳብ እዛ ጋር ነው። ከ cottage ወደ middle፣ ከ middle ወደ ትልልቅ manufacturing፣ mega manufacturers እስካልመጣን ድረስ ውሸት ነው።
ስለዚህ አሁንም በአንቺ እምነት ይሄ cottage የምንለው አነስተኛ የጎጆ ኢንዱስትሪ በምንለው level በስፋት መሰራት አለበት ነው።
ወዳጄ፣ በስፋት ብቻ አይደለም፣ በማሽን አይደለም ሰዎች እዚህ ከተማ ውስጥ መስራት ያለባቸው፣ በእጅ ነው። ያ ስራ ፈጠራ ነው። ሰዎች decent የሆነ ገንዘብ earn የማድረግ ልምድ ሊኖራቸው ይገባል። ዲሲፕሊን ሊኖራቸው ይገባል። ቻይናን ያት፣ ጃፓን፣ ኮሪያ ያቸው፣ ተው እነሱን፣ ኢራንን ያት። ይህን ሁሉ የማዕቀብ ዘመን ይዛ የኖረችው skilled የሆኑ ሰዎች ስላሏት ነው። ዚምባብዌም እንደዛ። ያልሰለጠነና ያልተማረ ማህበረሰብ ይዘህ ወዴትም መሄድ አትችልም ነው።
ኤስቢ ሲመጣ የራሱ የሆነ brand ይዞ ነው የመጣው።
አዎ።
የራሱ የሆነ brand ይዞ ሲመጣ ደግሞ እንደ ሀገር አለ ብዬ የማስበው አንደኛው ትልቁ ችግር ከዚህ ከ marketing ጋር የተወሰነ የ brand loyalty ብለን ያነሳነው ነገር ለሆነ brand ታማኝ የመሆን ነገር በጣም በስፋት ይስተዋላል። የሚታወቁ ምርቶች ላይ depend የምንሆነው በዛ ምክንያት ነው። እንትን በቃ ለዘመናት ስጠቀመው የነበረው ነው ይላል እ ለዘመናት ስለተጠቀመው መቀየር አይፈልግም። አሁን ያንቺ በአዲስ መንገድ የመጣ ነው። ቅድምም ስናነሳ የነበረው የውጭ ሰዎች ለራሳቸው ሰርተው የሚያመጡት ሳይሆን ለራሳችን ለኢትዮጵያውያን ተብሎ የተመረተ ነው። ከዚህ ይልቅ የራስሽን brand ይዞ ከመምጣት በሚታወቅ brand ብመጣስ ብለሽ ያሰብሽበት ጊዜ የለም?
የለም። ለመሰለ ፀጉር ቤትና ሴቶች ኮሜዲ ቦታ ነው። የማያነቡትን ለምሳሌ ቀለም ብትል የማያነብ ቀለም ቀቢ ነው ያለው። ብዙ ሰው አስቦት አያውቅም።
የፀጉር ቀለም ነው ወይንስ የግርግዳ?
የፀጉር ቀለም፣ የግድግዳ አያነብም ቀለም ቀቢው።
የግርግዳ። እሺ።
አስቦ ታውቃለህ? እነዚህ ሰዎች ትምህርት ቤት እንዳልሄዱ
ያው አንዳንዴ የመጨረሻ የስራ ማጣት የሚስበንና የሚያደርሰን ቦታ ሊሆን ይችላል።
ናገዝ ቦታ ነው። So አሁን በሰው ቆዳና ፀጉር ነው experiment እየተደረገ የኖረው። ሰምተህ ታውቃለህ? ቀለም ቀብቶኝ ፀጉሬን ቆራረጠኝ normal ነው። ያ የመጣው ለምንድን ነው? Product ኡ አንዳንዱ product እንደውም በጣሊያንኛ ሁሉ የተጻፈ product የሚቀቡ ጊዜ አለ። ከብራዚል ሁሉ ይመጣል። Gap ኡን አይቼዋለሁ። ይዞኝ የነበረው ምንድን ነው? የውበት ስራ የገንዘብ ጨዋታ ነው። ለምሳሌ የሚሊዮኖች ጨዋታ ነው። ቢልቦርድ፣ ማስታወቂያ፣ ቲቪ ይፈልጋል ብድግ ለማድረግ። ወደ እኔ እህት የለኝም የለኝም፣ የወረስኩት ብር የለም፣ ገንዘብ የለኝም።
አንቺ ደግሞ እሱ ላይ የለሽም።
በጨበጣ ነው የምሰራው። ሰው ያደረግኩት ምንድን ነው? ወደ ድሮ ተመለስኩኝ።
ግን በ450 ብር 1 ኪሎ ቀሲል ገዝተሽ የጋና ገበያ ላይ
እንደሱ እኮ አይደለም። ይኸውልህ አሁን ብር አንጻራዊ ነው የምለው ለዛ እኮ ነው።
እሺ።
ብር አንጻራዊ ነው የምለው። አሁን ምንድን ነው፣ መጀመሪያ ስትጀምር ስራ ብዙ ሰው ምን ይላል? 100,000 ቢኖረኝ ይልሃል። Or let's say like 5,000 ብር ያለው ሰው 20,000 ቢኖረኝ ይልሃል። 20,000 ያለው 100,000 አይደል? 100,000 ያለው 500,000 hierarchy ያለ። Each time ቢዝነሶችም አንተም demand የምታደርገው የብር መጠን ከፍ ያለ ነው።
ፍላጎት ማቆሚያ የለውም።
የለውም። ሆኖም ገበያውን conquer ለማድረግ አስበናል። አንድ brand ሲል ምን ማለት ነው? ሞገስ ዞር ሲል ያንን brand ያየዋል፣ ዞር ሲል ያንን brand ያየዋል። ሳይታሰብ ሞገስ አይምሮ ውስጥ ያ brand register አድርጎ ሱፐር ማርኬት ስትገባ ቀጥታ ወደዛ brand ሄደ እጅ ይስበዋል ነው። ኮካኮላ የሚያደርገው ቢዣ፣ ፔፕሲ እነዚህን ያደርጉልሃል። ኢትዮጵያ ጋር ስትመጣ የትኛው አድርገው ኢትዮጵያ ገና አልተሰራችም ወዳጄ፣ ገና ነው። ይሄ የምታየው ሰው ሁሉ ማለት ነው የለውም፣ የሚሞትለት brand የለውም፣ የለውም፣ ምንም የለውም።
Consume ነው የሚያደርገው። ይሄ ጥሩ ነው ሲሉት ይሄን ይወስዳል፣ ያንን ውሰድ ሲሉት ይወስዳል። ያ ነው የኔ አሁን ነገ ተስፋሽ ምንድን ነው ስትለኝ ይሄ ነው። ንጹህ አእምሮ ያለው ዜጋ ነው ያለው። ንጹህ መሬት እኮ ነው። የትኛው multinational ነው ያለው እዚህ?
ስለዚህ አንቺ ትኩረትሽ አሁን ላይ አይደለም ማለት ነው።
አሁን ታች ነው። ይሄ ዝም ብሎ ነው። አሁን ላይ እኔም የምሰራው ሁላችንም የምንሰራው እንዳይመስል ብዙ ሰው ኢትዮጵያ opportunity የለማ ኢትዮጵያ ነው ያለው። አሁን 10 ሚሊዮን consumer እኮ ነው ያለው አዲስ አበባ ላይ ብቻ። ዝም ብለህ እስቲ አስበው፣ በ1 ብር profit margin 10 ሚሊዮን እቃ በቀን የመሸጥ አቅም ቢኖር አስበዋል። እኛ still ተረት ተረት እያወራን ያለን ሰዎች ነው። ተረቱ ሰዎች ጋር እንዴት ይድረስ ነው። ቲቪ ተረትን ተርቶልህ ሰው ጋር ይደርሳል ወይስ ሞገስ ለሚስቱ ቢነግራት ሚስቱ ሞክራው ለጓደኛዋ ብትነግራት ይደርሳል ነው። እኔ እንደው ብናገር ደስ የሚለኝ ገንዘብና ንግድን እንዲሁም ደግሞ ኢትዮጵያን አስመልክቶ ጉድ የለም፣ ምንም ነገር ባዶ ነው። It's a matter of creation, like ፈጥሮ ነገሮችን አምጥቶ አውርዶ persist አድርጎ። Persist አድርጎ ማለት ምን ማለት? ቢወድቅም ገንዘብ ቢሰጥህም ባይሰጥህም ቢያመጣም ባያመጣም ገበያው ላይ የመቆየት ጉዳይ እንጂ ከዛ ውጭ ምንም ነገር የለም። ማናችንም ማናችንንም እየተፎካከርን አይደለም። 1% ላይ እንኳን የደረሰ ሰው የለም።
ቢዝነሱ ግን በራሱ sustain ያደርጋል ብለሽ ተስፋ ታደርጊያለሽ? ይሄ የኤኤስቢ የውበት መጠበቂያ።
አድርጓል አድርጓል። ሰራተኞቹን ይከፍላል፣ እኔን ይከፍለኛል፣ እያዝናናኝ ነው። አሁን የምናወራው level ሌላ ነው። ይሄ አይደለም። ይሄ ንግድ እንዴት ነው መሰለህ፣ ንግድ ይሄ አይደለም። ብዙ ሰው ሀብትን ኢትዮጵያ ውስጥ በምንድን ነው የሚያየው? በመኪናና በቤታ። ቤትና መኪና ካለ በጣም ሀብታም ነው ኢትዮጵያ ውስጥ። ሀብት ይሄ አይደለም። ሀብት የልጅ ልጅ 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 እንዳይራብ አድርጎ የማለፍ ትልቅ ኃላፊነት። እነ ሮክፌለርን ያቸው አይደል? ዩኒሊቨርን አራተኛ generation ነው። እኛ ያንን ነው የምንፈልገው። እዚህም ሀገር አሉ እኮ፣ ገበያው ክፍት ነው። አንተ ነገ ተነስተህ አንድ ዕቃ አምጥተህ ጥሩ ነገር እስከሆነና አብዛኛው መግዛት የሚችለው ነገር እስከሆነ ድረስ በአንድ ቀን እዚህ ሀገር ውስጥ ቢሊዮነር የመሆን አቅም አለ። ክፍት ነው፣ በቃ ምንም የለም። ግን የተወሰደ ያስመስሉታል። የተበላ ያለቀለት በቃ ምንም ነገር የሌለህ ነው የሚያደርጉት። ይሄ እንደዚህ አይነት እኔ ያልተነካ ኢኮኖሚ አይቼ አላውቅም።
እስቲ ወደዚህ አሁን ወዳለንበት ደግሞ መላይካ እንምጣ። መላይካ አፍሪካን ሬስቶራንት ስያሜው ኢትዮጵያዊ አይደለም። ለምንድን ነው የተመረጠው?
መላይካ የማርያም ማኬባ ዘፈን አለ፣ ትዝ ይላል። ሁሌ የ AU summit ጊዜ መላይካ።
ድምፅም ጥሩ ትሞክሪያለሽ።
እሱ ዘፈን universal ነው ለአፍሪካውያን፣ እንደ ምንድን ነው በቃ እንደ አንድ መዝሙር ነው። ሁሉም ሰው ይወዳታል።
ምን ማለት ነው ግን ትርጉሙ?
መልአክ ማለት ነው፣ angel ማለት ነው። ይሄ የሚገርም ቢዝነስ ነው።
Okay።
ብቸኛ ቆዳ የሚሸጥበት ቤት ይሄ ነው። ቆዳ እናበስላለን፣ ሸሆና እናበስላለን፣ ግራዋ እናበስላለን።
ያልተለመደ ማለት ነው ለኢትዮጵያዊ።
ኢትዮጵያ ውስጥ አታገኘውም እንጂ ጭራሽ። ስለዚህ ከዘፋኝ እስከ ጠቅላይ ሚኒስተር ሲመጣ በየ summit ኡ ምግብ provide እናደርጋለን። ለምሳሌ ዴቪዶን እኛ ነበር ስናበላው የነበረው የኮንሰርቱ ጊዜ ማለት ነው።
እዚህ ነበር ማለት ነው።
ሸራተን ድረስ እንልካለን። ትልልቆቹ ሆቴሎች ራሱ እናንተ ምን ኖሯችሁ ነው እኛ ጋር የማይበሉት ይላሉና ደግሞ ነገር ልጆቹ አብረውኝ የሚሰሩት ልጆች የ five star quality ያላቸው አይደሉም። እኔ የምሰበስበው ህዝብን ነው።
ይመስለኛል። የነበርሽባቸው፣ የቆየሽባቸው፣ የሄድሽባቸው፣ የጎበኘሻቸው የአፍሪካ ሀገሮች ላይ አሁን የምታያቸው አይነት ነገሮች ባህላዊ ምግባቸው
እና የሚያሳዝነው ታዲያ የአፍሪካ መዲና ውስጥ ሰዎቹ እያሉ ምግቡ እንዴት ላይኖር ቻለ?
የመረጥሽውን ቦታው ከዛ ጋር አያይዘሽ ነው ወይንስ ታስቦበት ድንገት እስቲ እሱንም ንገሪን።
አዎ፣
አሁን ለአፍሪካ ህብረት በጣም ቅርብ ቦታ ላይ ነው ያለነው።
ችግር ነው እንደዛ ያስደረገኝ። ኮቪድ መታኝ። እንደ ማንኛውም ቢዝነስ ለቢዝነስ በተለይ ለ startup business ቅዠት የነበረ ጊዜ ኮቪድ ነው። ለእኔ ደግሞ ትልቅ ቅዠት ነበር ኮቪድ።
እሺ።
ይዤ የማሰራቸው ሰዎች ህይወታቸውን የማውቃቸው ሰዎች ነበሩ። 36 ሰራተኛ መበተን ልቤ እምቢ አለ። ሰው ገቢ የለም፣ ወጪ ነበር።
36 ሰራተኛ ማለት የ ESB ማለት ነው።
ESB እንዴት ልጆቻቸውን ያሳደግኩት እኔ ነኝ።
እሺ።
አብረን ያደግነው፣ አብረን ነው የምንበላው። እና እንደ ወንድ ቢዝነስ አይደለም። ይሄ lay off ብለህ የምታባርረው አይደለም። ሰው አለ፣ ህይወት አለ፣ ኃላፊነት አለ። ሰው ዋጥ አድርጌው እኔ ቤት ውስጥ የራሴን ህይወት እየተጨነቅኩኝ ማለት ነው። ጭንቀት አስበህ አታውቅማ። ጭንቀት ማለት ብርህ እየመነመነ ሲመጣ ስታይ ያለው ነገር ከፍተኛ ጭንቀት ነው። ያኔ አዋሽ ባንክ ምን አለ፣ ለኮቪድ ማገገሚያ ለሴቶች ብሎ ብር ብድር አወጣ፣ collateral የሌለው። እና ጓደኛ ያለ ዶክተር አስራት ይባላል። ተበደርልኝ አልኩት፣ like ፈርምልኝ።
እሺ።
ፈረመልኝ እና 200,000 ብር ሲሰጡኝ 200,000 ብር ምን ሊሰራ ይችላል? ይሄን ይሰራል። እና ይሄን አቋቋምኩት። ምክንያቱም በኮቪድ አንድ የተማርኩት ትልቅ point ምን እንደሆነ ታውቃለህ? የሰው ልጅ መብላት አለበት
እሱ ግድ ነው።
አይደል? ምግብ ቤቶች አልተዘጉም ነበር።
በጣም በጣም አስቸጋሪ ነው። አትውጡ እንኳን በሚባልበት ሰዓት የ survival የህልውና ጉዳይ ስለሆነ የሚወጣው ሰው ብዙ ነበር እኛ ሀገር ላይ።
ምግብ ቤቶች ስላልተዘጉ ወዲያ ኮቪድ ሲቆም እኔ እህት ሮጥ ብዬ የከፈትኩት ይሄንን ነው።
Okay።
እውነት ነው። ምግብ በጣም ወሳኝ ኩነት ነው።
ምግብ የህልውና ጉዳይ ነው ብለሽ ወደዚህ መጣሽ ማለት ነው።
ያለው አሁን ይሄ ቢሮዬ ነው ለእኔ። ቀጠሮዎች ብትቀጥረኝ የምትመጣው እዚህ ነው። ብትፈልገኝ እዚህ ነው የምገናኘው። ምንድን ነው ማንኛውም ነገር ብትፈልግ እኔን እዚህ ታገኘኛለህ። ያንን ያደረግኩበት ምክንያት ደግሞ ለምንድን ነው? ድሮ በቁም በእግሬ ነበር ማስበው፣ እየነዳው ነበረ ውሳኔ፣ ብዙ ውሳኔዎች የምሰጠው፣ ብዙ ስህተቶች ፈጥሬያለሁ።
እሺ። Okay።
እስካሁን ዋጋ የሚያስከፍሉኝን ስህተቶች እስከ ዛሬው ዕለት ድረስ ፈጥሬ አውቃለሁ፣ ፈጥሬያለሁ። ያ ደግሞ ትምህርት ነው፣ life ነው። እና አሁን መቀመጥ ያስፈልግሻል አሉ። ቢሮ ግን አልወድም ብዬ የለ፣ ይሄ ነው ቢሮዬ።
ቢዝነስሽንም ትቆጣጠሪያለሽ፣ እንደ ቢሮም ትጠቀሚበታለሽ ማለት ነው።
ለምን cash ነው ይሄኛው። በጣም አሁን ESB ለገቢዎችም ለማንም ለማናችንም የሚያስቸግር አይደለም። እንትን ነው፣ systematic ነው። ይሄ ግን constant የሆነ cash flow አለ። ያ cash flow ደግሞ ያሳሳል። በዛ ላይ የብዙ አገር nationalities ናቸው ያሉት
ደንበኞች።
ደንበኞቼ፣ ሰራተኞቼ።
Okay።
ያ ደግሞ የ management headache ነው። ስለዚህ ጥበቃ ይሻሉ በሚል
ስለዚህ እንክብካቤ ይሻሉ ብለሽ እዚህ እየተንከባከብሽ ትኖሪያለሽ።
ይሻሉ።
መልካም ነው። አሁን ወደ ማጠቃለላችን እንምጣና አንድ ሀሳብ በጣም ከምትናገሪው ነገር ስለገዛኝ እሱን በደንብ justify እንድታደርጊልኝ እፈልጋለሁ።
መሸኮ
ስራ ለመስራት ቢዝነስ ለመጀመር ብር አያስፈልግም ትያለሽ። እንዴት ሊሆን ይችላል?
ብዙ ሰው ብር አለው ታውቃለህ። Idea ነው የሌለው።
እሺ።
Idea የሌለው ሰው ብር አውጥቶ ቢዝነስ ሲጀምር አይተህ ታውቃለህ? ብዙ ጊዜ ይላሉ ሱፐር ማርኬት እዚህ ጋር እኔ ጀምሬ አይታ እከሌ ጀመረች ሲባባሉ አትሰማም?
በደንብ ሱቅ ከተከፈተ ሱቅ፣ የሆነ ቤት ከተከፈተ ተመሳሳይ ቢዝነስ ነው እንትን የሚለው።
ይሄ የገንዘብ ችግር ነው። ገንዘብ ሰዎች ላይ ያመጣው ችግር ነው። ገንዘብ ባይኖርህ
የገንዘብ ወይንስ የሀሳብ የ idea የ business idea ማጣት?
ገንዘብ ባይኖርህ የራስህ የሆነ ፈጠራ ነገር ታክልበታለህ። ለምን በትንሹ ነው የምትጀምረው። ለምሳሌ ይችን ነገር ዛሬ ሸጥካት፣ 2 ብር ገዛሃት፣ 4 ብር ሸጥካት፣ ትርፍህን ወሰድክ፣ ሌላውን ምን አረግ ጨረስክ። ነገ ይሄን 2 ባደርግ 3 ባደርግ እያልክ ቁጥር ዝም ብሎ innate የሚመጣ ነገር አይደለም። ቁጥር ከመያዝ ጋር የሚመጣ ነው።
100 ብር መቁጠር የለመደን ሰው 1000 ብር ቁጠር ስትለው የሚፈጅበትን ጊዜ ብታይ በሳቅ ነው የምትሞተው። አሁን አይተህ ከሆነ መርካቶ 100,000፣ 200,000 ሲቆጥሩ because ከቁጥር ጋር ነው እና focus አላቸው፣ ዲሲፕሊን አላቸው።
እንደ ቀላሉ ነው እንትን የሚሉት።
አንድ ቡና ጠጡ ትሰራ የነበረች ልጅ እየዞረች ቡና ጠጡ ሰርታ ቁርስ ቤት ስትከፍት ቁጥር አውቃለች። 1 ኪሎ ቡና ብገዛ ይሄን ያህል ነው የሚያወጣኝ፣ አንድ እንቁላል በዚህ ነው የሚሸጠው። ያ profit margin የምንለው ነው፣ gross የምንለው ሳይንሱ እንትኖቹ ይሉታል፣ accounting ይለዋል፣ gross net profit ምናምን የሚልህን ማወቅ አለብን። ገንዘብ ኖሮ ስትከፍተው ግን ያንን ሁሉ process ዘለ ከ zero class 12ኛ ክፍል እንደመድረስ ቁጠር ይሆናል እንዴ?
አመጣጥሽን የግድ ማወቅ አለብሽ ነው። ከትንሽ ከባዶ ተነስተሽ የምትሄጂበት መንገድ ማለት ነው።
አመጣጥህን ካላወቅከው ባሎች ለሚስቶቻቸው ቡቲክ ይከፍታሉ፣ ቡቲኩ ይከስራል።
ራሳቸው ይለብሳሉ ወይስ
No፣ ይሰረቃሉ። Stock control አይችሉም፣ ንግድ አይችሉም፣ የስራ ባህል አይችሉም። የሚሊየን ብር ቡቲክ ከፍተህ ብትሰጣት ሺ ካኖት ማኔጅ ኢት። ቁጭ ማለት ብቻ ላለመሰረቅ guarantee አይደለም። So እኔ የምለው የሰው ልጅ ስራን ከዜሮ በእግር ከመሄድ ወደ bicycle፣ ከ bicycle ወደ መኪና ከሄድ technical የሆኑ እውቀቶችን እያዳበርክ ነው የምትሄደው። ከእግር ዘለ መኪና ሲሆን እንደ አብዛኛው የኢትዮጵያ ሾፌር እርስ በርስ ለመጋጨት እየተሞካከርክ ነው የምትሄደው። System ኡ አይገባህም። ማሽን እንደሆነና ወደዚህ ስትወስደው እንደሚሄድ አይገባህም። This is science። እንትኑን process ኡን ምግብ ሲሰራ እንደሚሰራው አይነት ህይወት ሲሰራ ያለውን process ማለት ነው። ልትዘለው አትችልም። ስትዘለው ምን ያደርጋል? ይመልስሃል። መልሶ ወዴት ነው? ወደ ዜሮ ያገባሃል። ከዜሮ አንድ ሁለት ሶስት እያልክ ግን እየጨመርክ ስትሄድ ግን ብዙዎቹ successful የሆኑ ሰዎች እኮ ይነግሩሃል። ሊስትሮ ነበርኩ ይልሃል። ሊስትሮ ላይ ያለውን የ marketing የ communication skill ወደ ላይ ወስዶት ነው። እኔ ጋዜጠኛ ነበርኩኝ። Communication እኔ ሰው ምንም አይከብደኝም። ስትሰድበኝም ማለት ነው እየተሰደብኩ ነገሮችን ማስረዳት አያሳፍረኝም። ስታስፈራራኝም አይደንቀኝም። System ኡን ስለማቅ so process ለአንድ ሰው እድገትና ሂደት ወሳኝ ነው። ገንዘቡን ሳትሰጣቸው ለምሳሌ በአሁኑ ጊዜ 20,000 ብር አስጀምረሃቸው ማለት ነው። ከዛ እየቀነስክላቸው ብትሄድ yes እየጨመሩ እንደሄዱ ማየት ይቻላል አይደል? ካለበለዚያ ሀገሪቷም አንተም ማለት ነው እየደኸያችሁ ነው የምትመጡት።
ሀሳብ ኖሯቸው ገንዘብ ስለሌለኝ ስራ መጀመር አልቻልኩም ለሚሉ ሰዎች ምንድን ነው የምታስተላልፊው?
ለምን አልጀመሩትም? እኔ የማይገባኛ ነገር ነው። ሀሳብ ወደ መሬት የሚወርደው መጀመሪያ በወረቀት ነው። ወረቀት አይደል እንዴ?
እሺ።
አነደፍከው actualize ለማድረግ ማለት ነው። ባለህ ጀመርከው፣ በ2 ብርም ጀመርከው፣ በ3 ብርም ጀመርከው። ምን አይነት ብር ነው የምትፈልገው? Do you know investors መጥተው invest ሲያደርጉበት interest እንዳለው ህይወትህን ሁሉ ብር ስትሰጣቸው እንደምትኖር? Are you ready to do that? ብዙ ሰው ሲጣላ ሰምተህ አታውቅም? Share ገብቶ ገንዘብና እውቀት ሲጣሉ ሰምተህ ብዙ ሰው ያስቀኛል። ተለሳልሶ ገብቶ ይልሃል እና ጓ እያለ እንዲገባ ነው እንዴ ጠበቀ?
ስለዚህ ሀሳብም ያለው ሰው ቢሆን ትልቅ ነገር አድርጌ ጀምራለሁ ከሚል በትንሿም ቢሆን እየጀመረ ማሳደግ ነው። ገንዘብ የለኝም ብሎ መቆም የለበትም ነው ሀሳቡ።
Prototype የሚባል ታውቃለህ? ነጮች በጣም የምወድላቸው ነገር prototype ነው። የ prototype concept ለምሳሌ እዚህ ጋር መጥተህ አሁን ይሄንን ነገር ልሰራ ነው ዮርዲ ብትለኝ ማለት ነው ሞዴሉን አሳየኝ እልሃለሁ።
ሞዴሉን አሳየኝ ነው።
ሞዴሉን ስታወርደው ታያለህ። ሞዴሉን ለማውረድ ግን የምትጠቀመው initial capital ያንተ ነው። እኔ መጀመሪያ አይገባኝም ነበር። ይመጡና 4 ሚሊዮን ብር እንስጥሽ ይሉኛል። እኔ የሰው መሰጣለሁ እንደ ድርጅቴ 4 ሚሊዮን ብር ደርሷል እላለሁ። ገብቶሃል? I didn't know ከ100 ዶላር የተነሳ ድርጅት ነው። ለእኔ በቃ ልጆችህን አንተ ይሄን ያህል ብር ያወጣልኛል ነገ ብለህ አስበህ ታውቃለህ እንዴ? ገባ? ግን ያንን ሳታደርግ በጭፍን ተነስተህ ብር ስለሌለኝ አልሰራውም ካልክ አይምሮህም እግርህም እጅህም ደክሟል። ይሄ ደግሞ የማንም fault አይደለም፣ የራስህ ነው። የራስህን ሽንፈት ወደ ሌላ ልታደርስ አትችልም።
እጅግ በጣም አመሰግናለሁ። ዮርዳኖስ ጉሽ ጋዜጠኛ፣ ደራሲ፣ የቢዝነስ የስራ ፈጠራ ባለቤት፣ የብዙ ሙያዎች ባለቤት፣ ምናልባትም ጊዜ ኖሮን ደግሞ ብናወራት አሁን ከነገረችንም በተጨማሪ ሌሎች ሀሳቦችንም ልታነሳብን እንደምትችል በጣም እርግጠኛ ሆኜ መናገር እችላለሁ። እነዚህ እሷ የሄደችባቸው መንገዶች፣ ያሳየችን መንገዶች የእሷ ብቻ አይደሉም ብዬ ነው የማምነው። ሌሎች ሰዎችን እሷ በሄደችበት መንገድ እንዲሄዱ የሚጋብዙ፣ የሚያነሳሱ፣ ተስፋ ሳይቆርጡ ወዳሰቡት ቦታ እንዲደርሱ የሚያነሳሱ ሀሳቦች ናቸው ብዬ ነው የምወስደው። ዛሬ እንግዳ የሆነሽ መልስ ስለሰጠሽኝ ረዘም ያለ ጊዜ ነው የወሰድኩብሽ። እጅግ በጣም አመሰግናለሁ።